በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ ከሰማየ ሰማያት ወርዶ ከድንግል እግዝእትነ ማርያም ተወልዶ በእደ አይሁድ ልዩ ልዩ መከራዎች ተደርሰውበት ተሰቅሎ ሞቶ ተቀብሮ ተነስቶ ያዳነን አልበቃ ብሎ የሰው ልጅ በበደል የሚኖር ነውና አስታራቂ ቅዱሳን አስታራቂ አማላጅ ያስፈልጋቸዋል ብሎ ለቅዱሳኑም ልዩ ልዩ ቃል ኪዳን ገብቶላቸዋል። ከዚሁም መካከል ለቅዱስ ዮሐንስ መጥምቀ መለኮት እጅግ አስደናቂ የሆነ ቃል ኪዳን ገብቶለታል። ቃል ኪዳኑም እንዲህ ነው። ሰው ሁሉ ወደ ስጋዊ ተግባርም ሆነ ወደ መንፈሳዊ ተግባር ሲሄድ ይሄ የመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን ገራገሩን ቢሳለም የተሳለመው ሰው ቢኖር እኔ መንበረ መንግስቴን አሳልመዋለሁ። የገድልህንም መጽሐፍ የተሳለመ ቢኖር እኔ መንበረ መንግስቴን አሳልመዋለሁ። ሁለተኛም ከሚበላውና ከሚጠጣው ከፍሎ በስምህ ከሚበላውና ከሚጠጣው ከፍሎ በስምህ ለነዳያን ለሰጠ ስጋዬን ደሜን እሰጠዋለሁ። በሃይማኖት ጸንቶ በምግባር ሰርቶ ስጋዬን ደሜን እንዲቀበል አደርገዋለሁ። ለስጋዬ ለደሜ የሚበቃ ስራ እንዲሰራ አደርገዋለሁ። እስከ 55 ትውልድ ድረስም እምርለታለሁ። ሶስተኛ ከቤተ ክርስቲያን የተቀበረውን ሰው ከመከራ ስጋ ከሲኦል እሳት አድነዋለሁ። እኔ ከተቀበርኩበት ኢየሩሳሌም ሄዶ ከእኔ መቃብር ውስጥ እንደተቀበረ አደርገዋለሁ። አራተኛም ቤተ ክርስቲያን ከታነጸችበት ስም ከሚጠራበት መታሰቢያ ከሚደረግበት የተአምር ዜና ከሚነገርበት የገድል መጽሐፍ ተነቦ ከተተረጎመበት እኔ በረድኤት ከዚህ አገኛለሁ። ከዚህ ቦታ አልለይም። የገድል መጽሐፍ ከሚተረጎምበት ቦታ አጋንንት አይደርሱም። ከዚህ ቦታ ሰይጣናት ይርቃሉ። የገድልህ የተአምርህ መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት እንደማየው ዮርዳኖስ አድርገዋለሁ። የገድልህ መጽሐፍ በተነበበበት ውሃ የተጠመቀበት ሰው ቢኖር የ80 ዓመት ኃጢአቱን አስተስርይለታለሁ። ወንዱን የ40 ቀን ሴቷንም የ80 ቀን ሕፃን አደርጋቸዋለሁ። እኔ በተጠመቅኩበት ማየ ዮርዳኖስ እንደተጠመቀ ሆኖለት ከኃጢአቱ ይነጻል። ስድስተኛም ሰውም ሆነ እንስሳት ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ ያለ ጥርጥር ውሃ አቅርቦ የገድልህን መጽሐፍ በላዩ ላይ አንብቦ የተነበበበትን ውሃ ቢያጠምቀው ወይም ቢጠጣ ያለ ጥፋት ፈጥኖ ከደዌው ይፈወሳል። ሰባተኛ የገድልህን መጽሐፍ የተነበበበትን ማየ ጸሎት ከቤቱ ውስጥ ቢረጭ ከዚያም ቤተ ክርስቲያኔን ከዚያም ቤት በረከቴን እመላበታለሁ። ተድላ ደስታን ጥጋብን በዚያ ቤት አሳድራለሁ። እስከ ዘላለም ድረስ በቤቱ ውስጥ የእህል መታጣትና የረሃብ የጥማት የተላላፊ በሽታ አይገባበትም፣ ፈጽሜም አላመጣበትም። ስምንተኛ ደስ ብሎት በደስታ በተድላ በደስታ በዓልን ያከበረውን ሰው ሁሉ በቅዱሳን መላእክቶች በሰማያዊ አባቴ በአብ ማሕየዊ በሚሆን በመንፈስ ቅዱስ ፊት እኔ ደስ አሰኘዋለሁ። እነሆ እኔም ከበዓልህ ቦታ ላይ አልለይም። በዓልንም ከሚያከብሩት ጋር እኔ አብሬያቸው እቀመጣለሁ። እስከ 55 ትውልድም እምርልሃለሁ። ዘጠነኛ ለቤተ ክርስቲያንህ ዕጣን፣ ሻማ፣ ጧፍ፣ ልብሰ ተክህኖ፣ መጎናጸፊያ፣ መጋረጃ፣ ነጭ ስንዴ የሰጠ ሰው ቢኖር እስከ 55 ትውልድ ድረስ እምርልሃለሁ። አስረኛ ስጋዬን ደሜን መቀበል ያልቻለ ሰው ቢኖር ለመታሰቢያ ዝክር ከተደረገበት ፍርፋሪ ይቅመስ። ስጋዬን ደሜን እንደተቀበለ እኔ አድርገዋለሁ። ፍርፋሪውን ባያገኝ እንጀራውን፣ ዳቦውን የተበላበትን ገበታ፣ ጠላው የተጠጣበትን ጽዋ በምላሱ ይላስ። እኔ ኢየሱስ ክርስቶስ ቃሌ በማያብለው ስጋዬ ደሜ እንደተቀበለ አድርግለታለሁ። ስለ እምነቱ ስጋዬን ደሜን ለመቀበል የሚያበቃና እውነተኛውን ምግባር የጽድቅ ስራ እንዲሰራ አደርገዋለሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኒህን ቃል ኪዳኖች ለቅዱስ ዮሐንስ ሰጥቶታል። ከዚህ ላይ ልብ ልንለውና ልናስታውለው የሚገባ ለቅዱሳን የተሰጣቸው ቃል ኪዳን ለምሳሌ ቅዱስ ዮሐንስ መጥምቀ መለኮት ዝክርህን የቀመሰ ሰው እረ ከዝክርህም አጥቶ እንጀራው የተቀረበበትን መስቦቡን ጠላው የቀረበበትን ጽዋውን ቢልሰው እኔ ስጋና ደሜን እንደተቀበለ አድርገዋለሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማይታበል ቃሉ ቃል ኪዳን ገብቶለታል። እንዲህ ሲባል እንግዲህ ምንድነው እዛው ላይም አስቀምጦታል። ይህ ሰው እንዲህ ቢያደርግ እኔ ለስጋ ወደሙ እንዲበቃ አደርገዋለሁ። ንስሐ እንዲገባ መልካም ስራ ሰርቶ ስጋ ወደሙን እስኪቀበል እጠብቀዋለሁ ለማለት ነው።
እንጂ የኛ ድነታችን ዋናው ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው የሚለው አይደል? ስለዚህ ማህተማችን የሆነው ስጋው ወደሙ ነው፣ ከንስሐ በመቀጠል ማለት ነው። ስለዚህ የቅዱሳኑ ቃል ኪዳን የሚሰራልን ምንድነው? እኛ በቅዱሳኑ ቃል ኪዳን መሰረት ተጉዘን የክርስቶስን ስጋና ደም ስንቀበል ነው። ብዙ ሰዎች በዚህ ጥያቄ ስለሚያነሱ ነው። እንዲህ የሚል ቃል ኪዳን አለ እኮ፣ ስለዚህ እኔ የቅዱስ ዮሐንስ መጥምቀ መለኮትን ዝክር በልቻለሁ፣ ስጋው ደሙን ባልቀበልስ እንደዚህ ብሎ ነገር አለ? የለም። ያ ቃል ኪዳን እኮ ለስጋው ደሙ እንዲበቃ አደርገዋለሁ ነው። ስለዚህ እኛ የቅዱስ ዮሐንስ መጥምቀ መለኮትን ዝክር እየበላን፣ ዝክሩን እየቀመስን፣ በቃል ኪዳኑ እየተማጸንን ለስጋ ወደሙ አብቃኝ የሚለውን ነገር ጸሎታችን እንድናደርግ፣ የቅዱሳንን ቃል ኪዳን አንዳንዴ አላግባብ እየተረጎምን እኛም እንዳንጎዳ ቅዱሳኑንም እንዳናሳዝን። ለምን ገዳምህን የረገጠ፣ በጸበሉ የተጠመቀ ኃጢአቱን ይቅር እለዋለሁ እፈውሰዋለሁ ብሎ ጌታችን እዛ ላይ ቃል ኪዳን ሰጥቷል አይደለ? ያም የሆነው ግን እኛ በተገቢው መንገድ ስንሄድ ነው። ንስሐ ላለመግባት ሄጄ የቅዱስ ዮሐንስ መጥምቀ መለኮት ጸበል የ80 ዓመት ኃጢአት ይሽራል የሚለውን ቃል ኪዳን ይዤ ንስሐ ላለመግባት፣ ላለመስገድ፣ ላለመመጽወት እችን ቃል ኪዳን ይዤ ሄጄ እዛ የምጠመቅ ከሆነ ለኔ ድነት ሳይሆን ይሄ መቅሰፍት ነው የሚሆነው። መስገድ እየቻልኩ፣ መጾም እየቻልኩ፣ መመጽወት እየቻልኩ ያን ሳላደርግ ይችን ብቻ ታሳቢ አድርጌ ብሄድ መቅሰፍት ነው የሚመጣው። ሁሉም በሚችለው መልኩ ሙከራውን አድርጎ እዛ በኋላ የቅዱሳንን ቃል ኪዳን ተማምኖ ወደ እግዚአብሔር ቤት መቅረብ ያስፈልጋል። እና የቅዱሳኑ ቃል ኪዳን ለሁላችንም ይደረግልን። አምላከ ቅዱሳን በቸርነቱ በምሕረቱ ለልዩ ልዩ ቅዱሳኑ ልዩ ልዩ ቃል ኪዳን የሰጣቸው እኛ ወደ ሲኦል እንዳንወርድ ነውና በቸርነቱ በምሕረቱ ይጠብቀን። ሕጉን ትእዛዙን ቃሉን ተግብረን ለእውነተኛዋ የንስሐ ቀን አድርሶን የምናፍቃትን ተስፋ የምናደርጋትን መንግስተ ሰማያት ያውርሰን። ከመጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።